بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። ክቡራን ተመልካቾቻችን፣ ዛሬም ለሁለተኛ ጊዜ ከሴቶች የወር አበባ ጋራ ግንኙነት ያላቸውን መስአላዎች እያነሳን የምናይበት ፕሮግራም ላይ ነው ዛሬም የምትገኙት። ባለፈው ፕሮግራማችን ላይ አንዲት ሴት ሐይድ ላይ ከሆነች ወይም ደግሞ የወሊድ ደም ላይ ከሆነች የምትከለከለው ነገር ምን ምንድን ነው የሚለውን ነገር አንስተን ወደ ስድስት ነገሮችን መጥቀሳችንን ታስታውሳላችሁ። ግብረ ስጋ ግንኙነት መፈጸም በወሊድ ደም ላይ ያለች ወይም ደግሞ የወር አበባ ላይ ያለች እንደማይፈቀድ፣ ፍቺ መፍታትም አግባብ እንዳልሆነ፣ ንጹህ ስትሆን ነው የሚፈታው፣ አለመግባባት ሲከሰት፣ ሶላት መስገድም እንደምትከለከል፣ ጾም መጾምም እንደምትከለከል፣ ጠዋፍ ሐጅና ዑምራ ላይ ያለ ሰው ጠዋፍ ማድረግም እንደምትከለከል፣ ቁርአን መቅራትም على رأي كثير من العلماء በአብዛኛዎቹ በጅምሁሮቹ ዑለማ ራእይ ቁርአን መቅራትም እንደምትከለከል ነግረናችሁ፣ ሓፊዘል ቁርአን ሆና እረሳዋለሁ ብላ ወይ አስተማሪ ሆና ልጆችን ማስተማር 15 ቀን መበተን የማትችልበት ሆኖ ዑዝር ካላትና ችግር ካላት ወይ ዊርድ ካላት በቋሚ መልኩ የምትቀራው ወይም እንዳትረሳው ለሙራጃ ከሆነ ቢፈቀድ የሚል የዑለማዎች ማግራሪያ ሀሳብ እንዳለም ጠቅሰንላችሁ ነበር። ዛሬ የምንቀጥለው ኢንሻአላህ ከዛ የተረፈውን ነው። ከሚከለከሉት ነገር አንዱ መሱል ሙስሐፍ ነው። ቁርአን መንካት አይፈቀድላቸውም። አላህም ስብሓነሁ ወተዓላ ላ የመሱሁ ኢለል ሙጠሀሩን፣ ንጹሐኖች እንጂ ይህን ነገር እንዳይነኩት ብሏል። ሌላው ስምንተኛው ድኹሉል መስጂድ፣ መስጂድ መግባትም እንደዚሁ ይከለከላል። መስጊድ ገብቶ እዛ መቀመጥ ክልክል ነው። ሊአን ነቢይ ሰለላሁ ዐለይሂ ወሰለም ቃል ላ ኡሒሉ ልመስጂደ ሊጁኑብን ወላ ሓኢድ፣ የወር አበባ ላይ ላለች ወይም ደግሞ ጀናብተኛ ለሆነ ሰው መስጂድን ሐላል አላደርግም ብለው ነቢያችን ተናግረዋል። ኢማሙ ቡኻሪም ዘግበውታል። ወሊአነሁ ሰለላሁ ዐለይሂ ወሰለም ነቢያችንም በተግባር የፈጸሙት ካነ እሳቸው ነበሩ ዩድኒ ረእሰሁ ሊዓኢሸተ ወሂየ ፊ ሑጅረቲሃ፣ እናታችን ዓኢሻ ጓዳቸው ውስጥ እያሉ ራሳቸውን ወደ ከመስጊዱ ውጭ ራሳቸውን ወደ እሳቸው ያቀብሏቸውና ከእናታችን ዓኢሻ ሐይድ ላይ እያሉ ይህንን አድርገውላቸው ፈቱረጅሉሁ ወሁወ ሓኢዱን፣ የወር አበባ ላይ እያሉ ጸጉራቸውን ያበጥሩላቸው ነበር እናታችን ዓኢሻ ተብሏል። እናታችን ዓኢሻ የነቢዩን ጸጉር ያበጥሩላቸዋል መስጊድ ሳይገቡ። ቢፈቀድ ኑሮ መስጊዱ አስገብተው እንዲያበጥሩላቸው ያደርጉ ነበረ። ነቢያችን ራሳቸውን ወጣ አድርገውላቸው እሳቸው ቤታቸው ሆነው ማድረጋቸው መስጊድ ውስጥ የወር አበባ ላይ ያለች ሴት መግባት የማትችል መሆኑን ይጠቁማል ብለዋል። እሷ እናታችን አይሻ ቤታቸውም ያው ለመስጊዱ ጎረቤት ናቸው። ወካነ የሕሩሙ ዐለይሃ አልሙሩረ ፊ ልመስጂድ ኢዛ ኻፈት ወከዛ፣ ልክ እንደዚሁ ሁሉ የሕሩሙ ዐለይሃ አልሙሩሩ ፊ ልመስጂዲ፣ መስጂድ ውስጥ ገብቶ መስጂዱን ተላልፎ መሄድም ሐራም ይሆንባታል። ይሄ ሐራም የሚሆነው ግን ኢዛ ኻፈት ተልዊተሁ፣ መስጂዱን አቆሽሻለሁኝ የሚል ስጋት ካለባቸው ነው። አቆሽሻለሁ የሚል ስጋት ካለ መስጊዱ ላይ ሆነው ሐይዳቸው እንኳን ቢመጣባቸው ማለፍ ይፈቀድላቸዋል። በዛ አካባቢ መራመድም ይፈቀድላቸዋል። አቆሽሻለሁ ብለው ከገመቱ ግን ማቆሸሽ ሐራም ስለሆነ ይከለከላል ነው። ፈኢን አሚነት ተልዊተሁ፣ አይ መስጊዱ አይቆሽሽብኝም አይንጠባጠብብኝም ደሙም ብለው ሴቶቹ ካሰቡ በመስጊዱ መቀመጥ ነው እንጂ የሚከለከሉት በዛ አካባቢ ቢያልፉ ለአንድ ጊዜ ማለፍ አይከለከሉም። ምንም ማለት አይደለም ነው። ከዚህ ጋር ይህንን እንግዲህ ጨርሰናል። ሌላ የምናየው መታ ተዕለሙ ልሓኢዱ አነሃ ጠሁረት፣ አንዲት የወር አበባ ላይ ያለች ሴት ከወር አበባ ንጹህ መሆኗን በምንድን ነው የምታውቀው ስንል አንደኛው ቢጀፋፊ ደሚ፣ ደሙ በማቆሙና በመድረቁ ነው። ደሙ ሲደርቅ፣ ደሙ ሲቆም፣ ቀኑ ቢደርስም ቢያልፍም ደሙ ሙሉ በሙሉ ከቆመ ያን ጊዜ ሐይዱ ቆሟል ማለት ነው። የተከለከለችውን ነገር መፈጸም፣ ሶላት መስገድ፣ ጾም መጾም፣ ሌሎችንም ነገሮች ማድረግ ይፈቀድላታል ማለት ነው። ሁለተኛው ሐይድ መቆሙን ከምናቅበት መንገድ አንዱ القصة البيضاء፣ ነጭ የሆነች እንደዚህ አክታ እህ ስንላት የምትወጣ ያችን የመሰለች ፈሳሽ የሐይድ መጨረሻ ወቅት ላይ ሴቶቻችን እናቶቻችን ይወጣቸዋል። በዚች ነው የሚታወቀው። ግን ሁሉም ሴት ማለት አይደለም። ይሄ ላይወጣት የምትችል ሴት ካለች ቀሰተን በይዳ የምንላት አክታ የምትመስል የምትወጣው የሐይድ ማብቂያ ምልክት መስላ የምትታወቀው እሷ ለሚወጣላቸው ሴቶች ምልክት ያደርጉታል። የማይወጣት አይነት ሴት ከሆነች ደግሞ بجفاف الدم፣ ደሙ ሙሉ በሙሉ፣ بجفاف الفرج من الدم፣ ብልት ከደም ሙሉ በሙሉ ንጹህ መሆን አለበት። ያ ደም ያ ጥቁሩም ደም ቢሆን ደፍረስ ያለውም ቢሆን ወደ ዳልቻ color የተያያዘ የተገናኘም ቢሆን ያ አይነት ነገር ሙሉ በሙሉ ከደረቀ ከሐይድ ንጹህ ሁኛለሁኝና ተሽሎኛል ማለት ትችላለች ማለት ነው። ከጡህር ጋር ተያይዞ የሚወጡ ፈሳሾች አሉ፣ ሴቶች ጋር የሚወጣቸው። እንግዲህ አንድ ሴት ንጹህ በምትሆንበት ጊዜ ደሙ ይቆማል። ደሙ ከቆመ በኋላ ግን የሚወጡ ፈሳሾች አሉ። አንዳንድ ፈሳሾች ሐይዱ ከቆመ ከ2 ቀን ከ3 ቀን በኋላ እንደዚህ ደፍረስ ያለ ወይም ወደ ዳልቻ አይነት color የሄደ ፈሳሽ የሚወጣቸው አለ። ኡሙ ሱለይም እንደተናገሩት رضي الله عنها كنا لا نعد الصفرة والكدرة بعد الطهر شيئا፣ ንጹህ ከሆነ በኋላ የሚወጣ ደፍረስ ያለ ወደ ዳልቻነት color የሄደ ፈሳሽ ቢመጣ የሐይድ አካል ነው ብለን አንቆጥረውም ነበር ብለዋል። ከዛ በኋላ ግን إن كان شفافا أو أبيض لزجا፣ እንዲህ ቀጠን ያለ ወይም ነጣ ያለ ዘለግለግ የሚል አይነት ነገር ፈሳሽ ከወጣ فهو طاهر፣ ንጹህ ነው፣ የሐይድ አካልም አይደለም፣ ምንም የሚያስቸግር ነገር የለም። ግን ሐይዱ ሊያበቃ ሲል አካባቢ ደም ከሆነ የወጣው ወይም ደግሞ ነፃ ደፍረስ ያለ ነገር ወይ ዳልቻ color ያለው ነገር ከመጣ فهو نجس፣ ነጃሳ ነው። والجميع ينقض الوضوء፣ ውዱም ደግሞ ይጠፋል፣ ውዱእ ያበላሻል። ያ ንጹህ መሆን አለመሆን ብቻ ሳይሆን ውዱም ስለሚያበላሽ ጥንቃቄ ያስፈልጋል ነው። ትንሽ ቆይቶ እሱም ራሱ ይጠፋል። لكن فإن استمر፣ ከቀጠለ ግን፣ ከቀጠለ አሁን የምንለው ፈሳሽ ዝም ብሎ ከቀጠለ እስቲሓዳ ነው እንጂ የሚባለው ሐይድ ነው ተብሎ አይቆጠርም ነው። ከብልት የሚወጣ ወደ የደፈረሰ ወደ ዳልቻነት color የሄደ ፈሳሽ ከመጣ إن كان متصلا بالحيض፣ ቅድም እንዳልኩት ከሐይድ ጋራ ተያይዞ የመጣ ነገር ከሆነ የሐይድ አካል ነው። ወይም ደግሞ ሐይድ ከመምጣቱ በፊት የመጣ ከሆነ እሱም የሐይድ አካል ነው። ከዛ ውጭ ከሆነ ግን የሐይድ አካል አይባልም። ዝም ብሎ እንደማንም ቆሻሻ ነው፣ ነጃሳ ነው እንጂ እንደማንም ቆሻሻ አይቶ ማለፍ ይቻላል። ቅድም እንዳልኳችሁ ያቺ ሶሐቢያ እንዳሉት كنا لا نعد الصفرة والكدرة بعد الطهر شيئا፣ ከጡህር በኋላ የሚወጡ እንደዚህ አይነት ፈሳሾች የሐይድ አካል ነው ተብለው አይታሰቡም ነበር ተብሏል። ብዙም የሚያስጨንቅ ነገር አይደለም ማለት ነው። ሌላው ምንድነው? ከሐይድ ጋራ ተያይዞ አንዲት ሴት የወር አበባ የሚመጣት በወር ውስጥ 3 ቀን ነበረ። ግን ባልታወቀ ሁኔታና ምክንያት ጨመረ። ጡሁሩ ከመድረሱ ማለት 5 ቀን ነበር ሐይዶ የሚመጣት፣ እሷ 3 ቀን ላይ ንጹህ ሆነች። يحكم عليها بالطهر፣ ንጹህ ናት ተብሎ ነው የሚፈረድላት። የግድ ቀኑም ሊደርስብኝ ይገባል፣ አምስቱ ቀን ከመድረሱ በፊት ለምንድን ነው የማቋርጠው አይባልም። ደሙ ጋ ነው ግንኙነት የተደረገ የተያያዘው ሁክሙ። 5 ቀን ነበር ዓደትሽ፣ 3 ቀን ላይ ከቆመልሽ፣ 7 ቀን ነበር ዓደትሽ፣ 5 ቀን ላይ ከቆመልሽ፣ ልክ ከቆመበት ጀምሮ የተከለከሉትን ነገሮች መፈጸምና የታዘሽውን ነገር መፈጸም የግድ ይሆናል። ከለመድኩት ቀን ጨመረ ቀነሰ የሚለው የሑክም መዛባት መሰረታዊ ችግር ሆኖ ሊከሰት አይችልም ነው። ደሙ ከተቋረጠ፣ ንጽህናዋን ከተመለከተች፣ የሐይድ ቀናቶች ባያልቁም እንኳን የሐይድ ቀናቶች እንኳን ባያልቁ እንደ ጡሁር ተደርጎ ነው የሚታሰበው ነው። ቅድም እንዳልኩት ደግሞ የሐይድ ወቅት የሚመጣበት ወቅት ከተለመደው ወቅት ቀደም ብሎ ቢመጣ ወይም ዘግይቶ ቢመጣ፣ ለምሳሌ አንዲት ሴት ቅድም መግቢያችን ላይ እንደተናገርነው 23 ቀናት ወይም 24 ቀናት ጡሁር ትሆናለች ተብሏል። እንግዲህ ለምሳሌ አሁን መስከረም 1 ላይ ነው የወር አበባዬ የሚመጣልኝ ተብሎ የምታስብ አንዲት እህት መስከረም 10 ቢመጣባት፣ የሐይዱ ወቅቷ ዘግይቶ ቢመጣ፣ ከለመደው ቢዘገይ ወይም ደግሞ ቀድሞ ቢመጣ የደም የሐይድ መስፈርቶችን ወይም ምልክቶችን ያሟላ እንጂ ሐይድ ነው። ግን بشرط ألا يزيد عن 15 يوما፣ ከ15 ቀን ግን መጨመር የለበትም። ከ15 ቀን ከጨመረ በሻፍዕዮቹ ረእይ ወይም በሌሎቹ ረእይ ከ10 ቀን ከጨመረ ደግሞ እሱ የበሽታ ደም ነው እንጂ የሚባለው የወር አበባ ደም አይባልም ነው። ما تبين فيه أوصاف حيض፣ የወር አበባ ምልክቶች የሚታዩበት ደም ከሆነ فحيض في أي وقت፣ በየትኛውም ሁኔታ ይምጣ የወር አበባ አካል ነው ተብሎ የሚቆጠረው። ሂዶ ሂዶ ግን በሁለት ሐይዶች መካከል 13 ቀን ግን ሊኖረው ይገባል። أقل الطهر 13 ስለሆነ أقل الطهر አንዲት ሴት ከአንድ ወር ውስጥ ቢያንስ ቢያንስ 13 ቀን ንጹህ መሆን አለባት። ቢያንስ ቢያንስ ከ13 ቀን ውስጥ፣ ከ13 ቀን ውጭ፣ ከ13 ቀኖች ውጭ ጨምሮ ከመጣባት የሐይድ አካል ነው የሚባለው። ዓደቴ ጨመረብኝ አይባልም። በቃ ሐይድ ከመጣ ሐይድ ነው፣ ሲያቆም አቆመ ነው። ባይሆን ሐይድ ከመጣ መጣ ብለን ወሩ ሙሉ ቢመጣ ሐይድ ነው አንልም። 13 ቀኑንም ሊወስድብን ነውና ማለት ነው። ዓደቱ የአብዛኛዎቹ የሴቶች ዓደት አብዛኛው 23 ወይም 24 ነው ብለን የለ ጡሁር የሚሆኑበት፣ ንጹህ ሆነው የሚቆዩበት። ግን minimum ኡሳ ትንሹ ሳ ስንት ነው ሲባል ደግሞ እሱ 13 ነው። ከ13 አይነስብን እንጂ በዚህ መካከል ላይ እያየናቸው ሐይዱ እንደተፈለገ መደረግ ይችላል ነው። ሐይድ በሚመጣበት ጊዜ የሚከለከሉ የሆኑትን ነገሮች ቅድም ለማየት ሞክረናል። አሁን ደግሞ ሐይድ መምጣቱ ግዴታ የሚያደርግብንን ነገሮች እንመልከት። አንደኛ ሐይድ የመጣ ጊዜ ትጥበት ይወጅባል። በመጣበት ወቅት በራሱ ሳይሆን ጡህር ላይ ሲደረስ፣ ሲያልቅ፣ ሲጠናቀቅ ማለት ነው። لأن النبي عليه الصلاة والسلام ምን ብለዋል? دعي الصلاة قدر الأيام التي كنت تحيضين፣ ሐይድ ታይባቸው የነበርሽውን ቀናቶች ያህል ሶላትሽን ተይና ثم اغتسلي وصلي፣ ከዛም ታጠቢ እናም ስገጂ ብለው ተናግረዋል። ልክ ሐይዱ ሲቆም ከሚወጅብብን ነገር አንዱ وجوب الغسل መታጠብ ይወጅብብናል። በተለይም የሶላት ወቅት ደርሶ ከሆነ ስላልታጠብኩ በሚል ሶላት ማሳለፍ በሸሪዓ ሐራም ነው የሚሆነውና መጠንቀቅ ያስፈልጋል ነው። አንዳንዶች እህቶቻችን ሶላት ላለመስገድ ጡህሩን ያዘገዩታል። ወይ ብርድ አለ በሚል ወይ ደግሞ ይቀዘቅዘኛል በሚል ወይም ደግሞ ከእንቅልፍ መነሳት አልፈልግም በሚል ይህንን ነገር ያሳልፉታል። በዚህ ሁኔታ ላይ ሸሪዓው አይፈቅድም ነው። ሌላው ደግሞ አንዲት ሴት ቡሉግ መሆኗ የሚታወቅበት ሁኔታ ነው የሚፈጠረው። ሐይድ በሚመጣበት ጊዜ አንዲት ሴት ቡሉግ ሆናለች። لأن النبي صلى الله عليه وسلم قال: لا يقبل الله صلاة حائض إلا بخمار። የወር አበባ ለማየት የበቃችን አንዲትን ሴት ሻርፕ ሻሽ ለብሳ ተሸፍና ካልሆነ በስተቀር ሶላቷን አላህ አይቀበላትም ብለዋል። صلاة حائض የሚለውን ስንመለከት ሐይድ ላይ ያለች ሴት ዋጅብ የሚሆንባት ይቀበላታል አይቀበላትም የሚለው ከተነሳ ያው የግድ ቡሉግ መሆን አለበት አደላ? አንድ ሰው ግዴታ ማንኛውም የሸሪዓ ሁክም ግዴታ የሚሆንበት እኮ ቡሉግ ሲሆን ነው። ቡሉግ ሁናለች ማለትን ይጠቁማል አሉ። لا يقبل الله صلاة حائض بدون خمار፣ ያለ ሻሽ ጸጉሯን ሳትሸፍን ሰውነቷን ሳትሸፍን ሶላቷን አይቀበላትም ማለት ይሄንን ካደረገች ሐይድ ላይ ያለች ሐይድ የጀመረች ሴት ሶላቷን ይቀበላታል ማለት ነው። 9 ዓመትም ላይም እንኳን ቢሆን። ስለዚህ ቡሉግን ምልክት እናደርጋለን ነው። አንድ ሴት ሐይድ አየች ማለት ቡሉግ ሆነች ማለት ነው። ከዚህ ጋር ተያይዞ መሸፈን ይወጅብባታል፣ ልብስ መልበስ ይወጅብባታል። ሐይድ ስለመጣ ተክሊፉ የሸሪዓዊ ህግጋቶች ድንጋጌዎቹ መጡባት ነው። ሶስተኛው اعتداد به ነው። ይሄ ዒዳ የሚቆጠረው በዚሁ በሐይድ ነው። አንዲት ዒዳ የተፈታች ሴት ዒዳዬን ልቁጠር ስትል በሐይድ ነው የምትቆጥረው፣ ሐይድ የምታይ ከሆነች። አላህም በቁርአን እንደተናገረው والمطلقات يتربصن بأنفسهن ثلاثة قروء፣ የተፈቱ ሴቶች በራሳቸው 3ን ወር መቀመጥ ይኖርባቸዋል ጋብቻ ከመፈጸማቸው ብሎ ثلاثة قروء የሚለው ቁሩእ ማለት ሐይዶች ስለሆኑ ሶስት ደም እስከምታይ ድረስ ተብሏል። ሐይድ መጣ ማለት ሁክም ይንጠለጠልበታል። እዚህ አግብታ ቢሆንና የተፈታች ብትሆን ሶስት ደም እስከምታይ ድረስ ዒዳዋን እንዳልቆጠረች ይታሰብባታል ማለት ነው። አራተኛው ማህፀኗ ንጹህ መሆኑን በዚህ ማወቅ ይቻላል። ለምሳሌ ከዚች ልጅ ልጅ አለኝ ብሎ አንድ ሰው ቢከራከር፣ አርግዛለች አላረገዘችም የሚል ክርክር ቢመጣ ሐይድ ስታይ እርጉዝ አለመሆኗን መጠቆሚያ ይሆነናል ማለት ነው። ምክንያቱም ሴቶች ማነው እርጉዝ ሴቶች የወር አበባ አይመለከቱምና ነው። ከዚህ ጋር ተያይዞ እንደ ማሳሰቢያ የምንጠቅሰው ነገር ምንድን ነው? አንዲት የወር አበባ ላይ ያለች ወይም ወሊድ ደም ላይ ያለች ሴት ፀሐይ ከመጥለቁ በፊት ከሆነ ንጹህ የሆነችው ዙሁርንም ዐስርንም ሰላት ጀምዕ አድርጋ የዛኑ ቀን መስገድ ይኖርባታል። ወመን ጠሁረት ሚንሁማ፣ ከነዚህ ሴቶች መካከል ከፈጅር ሰላት በፊት ጡህር ከሆነች ደግሞ መግሪብና ዒሻን የዛን ሌሊት መግሪብና ዒሻን መስገድ ይኖርባታል። ለምን ቢሏቸው ሊአነ ወቅተ ሰላት ታንያ፣ የሁለተኛው ሰላት ወቅቱ وقت للصلاة الأولى في حال العذر፣ ችግር በሚያጋጥም ጊዜ የመጀመሪያው ሰላት ወቅት ይሆናል። ለምሳሌ የዙሁር ወቅት ዙሁር አዛን ሲባል 6 ሰዓት 7 ሰዓት ቢሆን ነውና 7 ሰዓት ከሆነ የዙሁር ወቅት 7 ሰዓት ከሆነ የዐሱር ወቅት 11 10 ሰዓት ወይም 10 ተኩል ቢሆን 11 ሰዓት ላይ 11 ተኩል ላይ የወር አበባዋ ቢቆምላት ልክ መቆሙ ሲረጋገጥ ዙሁርንም ዐሱርንም መስገድ ይወጅባታል። ለምንድን ነው የሚወጅብባት? ያኛው ዙሁር አልፎ የለ ቢባል የዙሁር ሶላት ወቅቱ 7 ሰዓት መሆኑ ቢታወቅም ችግር በሚያጋጥም ጊዜ የሁለተኛው የዐሱር ሶላት ወቅት የዙሁር ሶላት ወቅትም ተደርጎ ስለሚታሰብ ማድረግ ያለባት የዙሁር ሶላትን ወደ ዐሱር ሶላት ወቅት አምጥታ ሁለቱንም ጠቅላ መስገድ ይኖርባታል። وبه قال الجمهور፣ ይህንን ሐሳብ አብዛኛው ዑለማዎች ደግፈውታል። ኢማሙ ሻፊዒ፣ ኢማሙ ማሊክና ኢማሙ አሕመድ رحمهم الله ይህንን ረእይ ደግፈውታል። በዚህ አይነት ሁኔታ ነው ነገሮቹ መታየት ያለባቸው ነው። እንግዲህ የሐይድ ጋር የተያያዙትን መሳላዎች በዚህ መልኩ ቋጭተናቸዋል። ወደ ኒፋስ መሳላ ደግሞ ስንጓዝ ኒፋስ ማለት መጀመሪያ አንዲት ሴት ከመውለዷ ጋር ተያይዞ ከመውለዷ ከትንሽ ጊዜያት በፊት ወይም ከወለደች በኋላ ሊመጣ የሚችል ፈሳሽ ነው። እሱም ደም ነው። የራሱ ወቅቶች አሉት። ሊረዝም ይችላል፣ ሊያጥር ይችላል። አቀሉ ኒፋሲ፣ ኒፋስ መጥቶ በትንሹ የሚታይበት ላ ሐደ ሊአቀል ኒፋስ፣ የኒፋስ አቀሉ ይህን ያህል ገደብ አለው የሚባል ነገር የለም ተብሏል። አንድ ቀን 24 ሰዓት ሊሆን ይችላል። አንድ ቀን ብቻ መጥቶ ሊቋረጥ ይችላል። ግን በቁርአንም በሐዲስም የኒፋሱ ወቅት አቀሉም አክተሩም በግልጽ ቋንቋ ስላልተቀመጠ ለም የሪድ ፊህ ተሕዲዱን ወደ ውጁዱ ነው መመለስ ያለብን። በቁርአንም በሐዲስም ይህን ያህል ቀን የሚል የተገደበ ነገር ስለሌለ ደሙን መገኘቱን ብቻ ነው ማየት ያለብን። ብዙ ከተገኘ ብዙ ቀን፣ ትንሽ ከተገኘ ትንሽ። ወአክተሩሁ አብዛኛው ግን 40 የውመን 40 ቀን ነው ብለዋል ሐነፊዮቹ። ሻፍዕዮቹ 60 ቀን ነው ብለዋል። ቃለ ልኢማሙ ትርሚዚዩ ረሒመሁላህ አጅመዐ አህሉ ልዕልሚ ሚን አስሓቢ ነቢይ ሰለላሁ ዐለይሂ ወሰለም ወመን ባዕደሁም፣ ከነቢዩ ሰሓቦች ከነሱም በኋላ የመጡት፣ ዐላ አነ ኑፈሳ ወሊድ ደም ላይ ያሉ ሴቶች ተዳዑ ሰላተ 40 የውመን 40 ቀን ሶላት ማቆም አለባት። ኢላ አን ተረ ጡህረ ቀብለ ዛሊክ ከዚህ በስተፊት ጡህርን ካየች እንጂ። ከዚህ በስተፊት ደግሞ ከቆመላት ደግሞ ፈተግተሲሉ ወቱሰሊ ትታጠብና ትሰግዳለች። ወሊሐዲስ ኡሚ ሰለማ፣ ኡሙ ሰለማም እንደተናገሩት ፊማ ረዋሁ አቡ ዳውድ ምን ብለዋል? ካነት ኑፈሳኡ ዐላ አህድ ነቢይ ሰለላሁ ዐለይሂ ወሰለም ተጅሊሱ 40 የውመን፣ ንፋስ ላይ ያሉ ሴቶች በነቢያችን ጊዜ ዓለይሂ ሰላቱ ወሰላም 40 ቀን ነው የሚቆዩት ብለው ስለተናገሩ በዚህ መልኩ ነው የሚሆነው ማለት ነው። ኢዛ ወለደት ልመርአቱ አንዲት ሴት ከወለደች ወለም ተረ ደመ ደም ካላየች የኒፋስ ሑክም አይንጠለጠልባትም። ወላ የጅቡ ዐለይሃ ልጉስሉ ትጥበትም አይወጅብባትም። ወላ የንተቂዱ ስያሙሃ ጾማ ከሆነ ጾሟም አይበላሽባትም አይፈርስባትም ብለው ዑለማዎቹ ተናግረዋል። እንግዲህ ወልዳ ፈሳሽ ማታይ ሴት ተገንታ ታውቃለች ወይ የሚለው እንደተጠበቀ ሆኖ ማለት ነው። ኢዛ ረአት ዓላማት ልዊላዳ የመውለድን ምልክቶች በተመለከተች ጊዜ ለምሳሌ ማተራሁ ሚን ደሚን ወሚያሂን እንግዲህ ልጅ ተብሎ ምንድነው ይሄ የሽንጥ ውሃ ነው ተብሎ የሚፈስ የምታየው የሆነ ደም ከመውለድ በፊት የምታየው ደም ካለ ወይም ሌላ ፈሳሽ ነገር ካለ ቀብለ ልዊላደቲ ቢወቅቲን ከመውለዷ ከትንሽ ጊዜ በፊት ይሄ ነገር ከታየ ላ የእኹዙ አሕካመ ኒፋሲ በል እስቲሓዳ የኒፋስ ሑክም አይደለም የሚይዘው፣ እንደ በሽታ ደም ነው የሚቆጠረው። የሆኑ ሐይድ አንለው ዝም ብሎ ተራ ነገር ስለሆነ ምክንያቱም መውለድ ጋር ተያይዞ የሚወጣውን ብቻ ነው ሑክም የኒፋስ ሑክም የምንሰጠው ብለው ነው። አደሙ አለዚ የኽሩጁ ሚን አልመርአቲ ከሴት ማህፀን የሚወጣ ደም አትናአ አልዊላደቲ በምትወልድበት ጊዜ ሀዘ ደሙ ደሙ ኒፋሲን የወሊድ ደም የሚባለው ይሄ ነው። ወለው ለም የኽሩጅ ልወለድ አው ኸረጀ ባዕዱሁ ልጁ ባይወጣም ወይ ግማሹ ወጥቶም ቢሆን ሂዶ ሂዶ ወላ የጅቡ ቀዳኡ ሰላትን መረት ዐለ ልመርአቲ ፊ ሀዘ ልወቅት በዚህ አይነት ሁኔታ ላይ በመውለድ በማማጥ ላይ እያለች ያለፋትን ሰላት ደሙ ስላልወጣ በሚል ሰላቱን ቀዷ ማውጣት ይወጅብብሻል አትባልም። በዛ አይነት ሁኔታ ላይ ካለች እንደ ኒፋሳ ላይ እንዳለች ተቆጥሮ ሰላቷ ቀዷ እንድታወጣው አትገደድበትም ነው። አያመ ኒፋስ የምንለው 40 ቀን ትቆይ፣ በሻፍዮቹ ደግሞ 60 ቀን ትቆይ ብለናል። ይሄ 60 ቀን ትቆይ ያልነውን ቀን ከመቼ ነው የምንቆጥረው? ባዕደማ የንዚሉ ልጀኒኑ ሚን በጥኒ ኡሚሂ ካሚለን ኢለል አርድ ልጁ ከእናቱ ሆድ ወደ መሬት ሙሉ በሙሉ ከወረደበት ወቅት ጀምረን ነው የምንቆጥረው እንጂ ምጥ ከያዘባት ዕለትና አንዳንድ ፈሳሾች ከፈሰሱበት ወቅት አንስቶ አይደለም ይሄንን የምንመለከተው ነው። አቀለ ኒፋስ ስንት ነው ስንል ለቅድም እንዳልነው ላ ሐደ ሊአቀልህ ለትንሹ ገደብ የለውም። ፈለው ወለደት ብትወልድና ሱመ እንቀጠዐ ደሙሃ ባዕደሁ ሙባሸረተን ከወለደች በኋላ ደሙ ቀጥ ቢል ወጀበ አን ተግተሲለ ወቱሰልየ በዛኑ ቀን ታጥባ መስገድ ሁሉ ይወጅብባታል። 40 ቀን ለመሙላት መሮጥ የለባትም። አንዳንዶቹ ሴቶች የወለደች ሴት ሶላት መተው ያለባት ጾምም እንደዚሁ 40 ቀን ወይም 60 ቀን ሙሉ አድርገው ያስባሉ። ይሄ ትክክል አይደለም። ደሙ ሲቆም ሶላታችሁን መስገድ ጾማችሁን መጾም ይኖርባችኋል ነው። ግን አብዛኛው አክሰሩ አያም ኒፋስ የኒፋስ ቀናቶች አብዛኛው ምንድን ነው ሲባል 40 የውመን እንግዲህ ኺላፍ አለበት ብያችኋለሁ።
40 ቀን ነው። فإذا زاد لم يلتفت له፣ ከ40 ቀን ካለፈ እንዳለፈ አይቆጠርም። ትቶ እንደ በሽታ ደም ቆጥሮ ታጥቦ ሶላቱን መቀጠል ነው። እንግዲህ ከዛ አካባቢ ላይ የሐይድ ዘመኑ ጋር ተገናኝቶ ለአጋጣሚ የመጣበት ሁኔታ ካለ ይላሉ። ይህም ደግሞ እንትን አይደለም፣ ግልጽም አይደለም። من وضعت توأمين أو أكثر፣ ሁለት መንታዎችን ወይም ከዛ በላይ የወለደች ሴት፣ يبدأ عد أيام النفاس بعد وضع المرأة للمولود الأول፣ ኒፋሱን ከመቼ ነው የምቆጥረው ብላ ስታስብ የምትቆጥረው የመጀመሪያው ልጅ ከተወለደበት ጊዜ ጀምሮ ነው። إذا كان الدم بعد السقط፣ ካስወረዳት በኋላ የሚወጣው ደምስ ምንድን ነው? إذا كان عمر السقط፣ የሺሉ ወይም ደግሞ ያስወረዳት እድሜው ከ80 ቀን 2 ወር ከ20 ቀን ላይ ከዛ ይህን የሞላ ከሆነ፣ ከዚህም ያነሰ ከሆነ ያ ደም እንደ دم الاستحاضة፣ እንደ በሽታ ደም ነው የሚቆጠረው። وإذا كان بعد 90 يوما፣ ከ90 ቀን ከ3 ወር በኋላ ከሆነ ግን ያ ደም እንደ ኒፋስ ደም ነው የሚቆጠረው ብለዋል። وإن كان بين 80 و90 يوما፣ ከ90 እስከ 80 ባለው ከሆነ ደግሞ فالحكم متعلق بالتخلق، فما كان فيه خلق إنسان፣ የሰው ልጅ ቅርጽ ይዞ የተወለደ ከሆነ የኒፋስ ደም ተደርጎ ይታሰባል። እንደው ዝም ብሎ አይነት ዝም ብሎ አይነት ዝም ብሎ ስጋ አይነት ከሆነ ደግሞ የበሽታ ደም ተብሎ ይታሰባል። ሂዶ ሂዶ ማንም ሴት በሚያስወረዳችሁ ጊዜ አንደኛ ቀኑን እዩት፣ ሁለተኛ የወረደው ልጅ የሰው ቅርጽ ያለው ነው ወይስ የሌለው ነው የሚለውን አይታችሁ የሰው ቅርጽ ያለው ከሆነ እንደ ኒፋሳ ይታሰባል። የሰው ቅርጽ የሌለው ከሆነ ደግሞ እንደ በሽታ ደም ይታሰባል ነው። ሌላው ጥያቄ አንዲት ሴት 40 ቀን ቆይታ ከማን ነው ከ40 ቀኖች ውስጥ ላይ ንጹህ ሆና ከዛ ሶላቷንም ጾሟንም በጀመረችበት ሁኔታ ደሙ 40 ቀን ከመድረሱ በፊት ተመልሶ ቢመጣ ምንድን ነው ማድረግ ያለብን? ما تراه المرأة من طهر፣ አንዲት ሴት ንጹህ የሚሆን የመሆን ስሜት ካየች በ40 ቀን ውስጥ እዚህ ኒፋስ ውስጥ ማለት ነው፣ ያኒ ታጠበችና ከዛ ሰገደች። መልሶ ደሙ ከመጣ ግን የኒፋስ ደም ተደርጎ ስለሚታሰብ ደሙ ሲመጣባት ታቆማለች፣ ሲለቃት ትሰግዳለች። ወሀከዛ ሐታ ተንተሂየ፣ 40 ቀኑ ወይም 60 ቀኑ የተባለው እስከሚያልቅ ድረስ ይህንን ነው ማድረግ ያለባት እንጂ 10 ቀን ሙሉ ንጹህ ሆና ሶላት ማሳለፍ አግባብ አይደለም ነው። ፕሮግራማችንን ጨርሰናል መሰለኝ፣ ሰዓቱም እያለቀ ነው። እዚህ እናቁምና ወደ ሌላ እንሄዳለን። ጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።